ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። ውድና ክቡራት ቤተሰቦቻችን፣ ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበል። ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ የቪዲዮ መረጃ ማስረጃዎችን ሰብሰብ አድርጌ ይዤ መጥቻለሁ። ሁላችሁም like በማድረግ፣ share በማድረግ ትብብራችሁን አጋርነታችሁን በማሳየት ከጎናችን እንድትቆሙ እሻለሁኝ። እንግዲህ ዛሬም አንድ መረጃ ነው ወደ እናንተ እንድታደምጡ የምሻው። እሱ ምንድን ነው? ማህበራዊ ሚዲያ ላይ አነጋጋሪ የሆነ ጉዳይ ነው። በደንብ በሰሞኑ ሲታይ የነበረ ርዕስ ነው። በርካቶቻችንን ያሳዘነም ድርጊት ነው። እውነት ለመናገር እጅግ በጣም ተቆጭተናል፣ አዝነናል። እንዲህ አይነት ነገሮች መች እንደሚያቆሙ አናውቅም። ምንድን ነው የሚባለው? አንድ ብሂል አለ አደለ? በምን ነው በእንቁላሉ ጊዜ በቀጣሽኝ አይነት ነገር። እንደዚህ አይነት ነገሮችን ነው የተመለከትን ያለ ነው። አንዲት እህታችን በዚህ በሌላ ቤተ እምነት ላይ ያለች እህታችን ናት። በተለይ በፕሮቴስታንት ያለች እህታችን ናት። ቅዱሳን ስዕላትን በመሳደብ፣ በመቅደድ፣ ጽርፈት የተሞላባቸው ንግግሮችን በመናገር ብሎም በመትፋት ቪዲዮ ሰርታ አጋርታለች። በጣም ኦርቶዶክሳዊ በርካታ ኦርቶዶክሳውያን የሆን እኛን አስቆጭታለች፣ አሳዝናለችም። ይህ ድርጊቷ በዝምታ ሊታለፍ አይገባውም። ምክንያቱም መማሪያ ልትሆን ይገባል የሚሉ በርካቶች ኦርቶዶክሳውያን ተነስተዋል። እኛም እንደ ያሮስ ይህንን እናምናለን። ምክንያቱም በጣም ድፍረት የተሞላባቸው ስራዎችን የሚሰሩ፣ ድርጊቶችን የሚያደርጉ፣ የሚከውኑ ሰዎች ከቀን ቀን፣ ከእለት እለት፣ ከጊዜ ወደ ጊዜ እየጨመረ ቁጥራቸው ከፍ እያለ እየመጣ ይገኛል። ስለዚህ ዝም የምንልበት ነገር አይኖርም። ምክንያቱም ዝምታ ነው እንግዲህ በጣም እያስደፈረን የሚገኘው። ስለዚህ ሁሉም ሰው የራሱ የሆነ ዋጋ ሊያገኝ ይገባል የሚል ጽኑ እምነት አለን። ስለዚህ ስለዚች ሴት በማህበራዊ ሚዲያ የተጮኸው ጩኸት፣ የተሰማው ድምጸት ምንድን ነው ይሄ የሚለውን ነው ዛሬ በመረጃ ያመጣሁት። ጉልበት እንዲኖረው እፈልጋለሁ። ውድ ኦርቶዶክሳውያን ሁላችሁም like አድርጉ። ምን ተሰማችሁ ይቺን ሴት ስትመለከቱ? እንግዲህ በበዓል ማግስት ባልሰራው ደስ ባለኝ ነበር፣ ግን ደግሞ ሆኖ ስላየ ነው ግዴታ ደግሞ መስራትም ስላለብን ነው ይህን ቪዲዮ ወደ እናንተ ያመጣው የሚገኘው። ስለዚህ ሁላችሁም ኦርቶዶክሳውያን ሀሳብ አስተያየት ስጡ፣ like ና share ያደረጋችሁ አድምጡ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት።
እጅግ እጅግ በጣም ድፍረት የተሞላበት ድርጊት ነው። ከዚህ በፊት ካስታወሳችሁ አንድ እህታችን ለቀብር ሄዳ የኦርቶዶክስ ቤተክርስቲያን ውስጥ አንድ የፕሮቴስታንት ዝማሬ ለቃ ነበርና የዛን ሰዓት ላይ የነበረውን revival መቼስ እኔና አቤል እናስታውሰዋለን። ምክንያቱም በሰዓቱ እሱ የነበረበት guest ላይም ገብቼ ሀሳብ እንደሰጠው ስለማስታውስ እና ያ turning point ብዙዎቻችንን ያከባብራል ብዬ አስባለሁ። ያከባብራል። ምክንያቱም ምንም እንኳን የሃይማኖት የአረዳድ፣ የእምነት፣ የዶግማ፣ የስርዓት ልዩነት እንኳን በመካከላችን ቢኖር መስመራችንን ጠብቀን መነጋገር እንዳለብን የሚያሳይ ስለሆነ በሁለታችንም መካከል ድክመቶች ሊኖሩ ይችላሉ። ይሄኛው ግን ለየት ባለ መንገድ ለምሳሌ አንተ ምራቅ መትፋት ማለት እንኳን ቅዱሳት ስዕላት ብለን እኛ እንደ ኦርቶዶክስ የምናምነው ላይ ይቅርና የእናትህ ፎቶ እንኳን ሰው በእግሩ ሲረግጠውና ምራቅ ተፋበታለሁ ብሎ ቢናገር የማይቆረቆረው ሰው አለ ብዬ አላስብም። ይሄ ደግሞ ለማንም የሚጠቅምም አይደለም። ስለዚህ እኔ እንደ አንድ ኦርቶዶክሳዊ ወንድም ድርጊቱ በጣም ቢያሳዝነኝ ልቤን ቢሰብረኝም ግን አንዲትን ልጅ ለሞት ፍርድና ለሞት አደባባይ ቀርባ ትቀጣ ትገደል የሚል አመለካከት በግል አይኖረኝም። እንደዛም የምትሰብክ አይነት ቤተክርስቲያን ውስጥ አይደለንም ያለ ነው። ግን በአግባቡ መጠየቅና መዳኘት ግን ሊኖርባት ይችላል፣ አለባትም። እኔም እንኳን ከኔ side እንደዚህ አይነት ነገሮችን ቢመለከት አንድ ከኛ ቤተ እምነት ውጭ የሆነ ፕሮቴስታንት ቢኖር እኔን በሕግ አግባብም ይሁን በሃይማኖቱ በየትኛውም አይነት መንገድ መኖም ሊጠይቅ ይገባል። ሃይማኖት የግል ነው፣ ሀገር ግን የጋራ ነው። ህገ መንግስት ሁሉንም ሰዎች ይዳኛል። ምናልባት እስከዛሬ በጣም ብዙ ፍትህ የተጓደሉባቸው ነገሮችን ልናይ እንችል ይሆናል። የኛ ላይ ግን ሁላችንም ድምፃችንን ያሳየ ነው ትገደል በሚል መንፈስ ላይሆን ይችላል። በእርግጥ የቤቷን አድራሻ፣ አካባቢዋን፣ ቤቷን እነዚህ አይነት ነገሮች ሲነገሩ ለቤተሰቦቿና ለሌሎቹ መደናገጥ ሊፈጥር ይችላል። ግን ያደረገችው ነገር ደግሞ እሷ ቆም ብለን ስናስበው እውነትን ለመናገር በጣም ያስደነግጣል። በጣም በድፍረት ነው ማለት የኦርቶዶክስ ቤተክርስቲያንን በዚህ ልክ ለመናገር መነሳት በራሱ ያስፈራል። ለብዙ ሺህ ዓመት የቆየችን ቤተክርስቲያን እንኳን በሃይማኖት ልዩነት ቢኖረን የሀገር ባለውለታ የሆነችን ቤተክርስቲያን እንደዚህ ማንቋሸሽ ምን ያህል ንቀትና ከማን ያገኘችውና ከማን የተማረችው ነው? እጅግ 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 በጣም በእውነት ያሳፍራል።
ይቺ ልጅ ታማሚ ብትሆንስ፣ የአእምሮ በሽተኛ ብትሆንስ? ምክንያቱም የኦርቶዶክስ ቤተክርስቲያን ትልቅ ሰፊ ሕዝብ ነው ያላት። በሆነ ሰው በ normal ድፍረት ተነስቶ ኢትዮጵያ ውስጥ ሆኖ ስዕል ልቅደድ አይልም፣ አይልም፣ ልቅደድ አይልም፣ እመኑኝ አይልም። የአእምሮ እክል የሌለበት ሰው ካልሆነ በስተቀር። ምክንያቱም የሚደርስበትን ያውቃል። የሚያገናዘብ ሰው አንድ ነገር ሲያደርግ አይደል፣ አንድ ነገር ምክንያት አለ፣ ከዛ ደግሞ ውጤት አለ። ውጤቱን ያውቃል የሆነ ሰው ሲገባ። ስለዚህ አንድ ሰው በጤናው ተነስቶ ሰው እያየው screen record በሚደረግበት ዘመን ላይ እንደዚህ ያለ ልቅ ድርጊት አይፈጽምም። እና ይህች ልጅ ያለችበትን የጤና ሁኔታ ማወቅ ያስፈልጋል። ያለችበትን ሁኔታ ደግሞ የተናገረችውን ነገር ስሙ። እናቷ ኦርቶዶክስ እንደሆነች ተናግራለች። ስለዚህ ኦርቶዶክስ እናት ያላት ይህቺ ሴት እሷ ላይ በሚፈጠር ጉዳይ አንድ ኦርቶዶክሳዊ እናቷን ማሳዘን፣ ቤተሰቦቿን ማሳዘን፣ በጣም ብዙ ሰዎችን ማሳዘን ነው የሚሆነው። ስለዚህ ቅጣት ትቀጣ ትቀጣ፣ በምን ትቀጣ? ህጋዊ በሆነ መንገድ ትቀጣ።
ሙሉ አድራሻዋ ተገኝቷል። በእመቤታችን ክብር የማትደራደሩ ባለማህተቦች ከሆናችሁ ብቻ share፣ copy link አድርጉና አድርሱት። ቤተልሔም ሚሊዮን ትባላለች። ኮዬ ፈጬ ኮንዶሚኒየም ብሎክ 18 ቁጥር 500 ላይ ነው የምትገኘው። ማንም ጋር አልደረስንም። ማንም በማህተባችን እንዲመጣብን አንፈልግም። የእመቤታችን ክብር ሁላችሁ የሚገዳችሁ ከሆነ ኮዬ ፈጬ ለሚገኝ የህግ አካላት መረጃውን አስተላልፉ። ባለማህተቦች እንዳሰለችው ቪዲዮ እንዳያስወርዱት share፣ copy link በምትችሉት አቅም አድርጉት።
እንጂ አክቱ ብል መብቴ ነው። እዚህ ላይ ዝንብ ያራበታል። እዚህ ላይ I'm sorry to say እዚህ በረሮ ይሄድበታል። እዚህ ላይ
በዚህች ልጅ ላይ ትላንትና የሰራሁትን ቪዲዮ 300 ምናምን ሺህ እንደታየ ሪፖርት አስደረገው ቪዲዮን አስጠፍተውታል። ኦርቶዶክሳውያን አሁንም ትብብራችሁ በጣም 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 እፈልጋለሁ። በምችሉት መጠን copy link አድርጉ። እነሱ ለጥፋትና ለመጥፎ ተግባር ሲሆን እንደዚህ እየተባበሩ ሪፖርት እያስደረጉ ቪዲዮ ያስጠፋሉ። ኦርቶዶክሳውያን እናንተ ደግሞ በምችሉት መጠን copy link አድርጉ። አንቺ እመቤታችን ቅድስት ድንግል ማርያም ስዕል አድኗን አንቋሸሻል፣ ሰድበሻል፣ ጠቅልለሽ ቀደሽ ወርውረሻል። እኛ ደግሞ ለህግ እናቀርብሻለን። አድራሻሽ ደርሶናል፣ ሙሉ ስምሽ ደርሶናል። ከህግ አባላት ጋር በውስጥ መስመር እያወራ ነው። ስለዚህ ለህግ እናቀርብሻለን። በምችሉት መጠን ይሄ ቪዲዮ ደጋግሞ ለህግ አባላት እንዲደርስና ቀድማ እንድትያዝልን በምችሉት መጠን copy link አድርጉ። እኛ ኦርቶዶክሳውያን በእመቤታችን በቅድስት ድንግል ማርያም ፈጽሞ ፈጽሞ አንደራደርም። ምክንያቱም አይናችን ናት። ኦርቶዶክሳውያን አሁንም ደግሜ ደግሜ ጠይቃችኋለሁ። በዚህች ልጅ ላይ የሚሰሩት የእያንዳንዱን የኦርቶዶክሳውያንን ቪዲዮ እየገባችሁ copy link፣ repost፣ share በማድረግ ለብዙሃን አድርሱልኝ። ይህንንም ቪዲዮ በምችሉት መጠን copy link አድርጉ። የማንም ቅርሻታም እየመጣ በኦርቶዶክስ ቤተክርስቲያን ላይ እያቀረሸ የሚያልፍበት ዘመን የለም። በ2018 እናስቆማችኋለን። ተከባብረን ነው የምንኖረው ከዚህ በኋላ። ካልሆነ ግን በፍጹም በፍጹም አብረን አንዘልቅም ከፕሮቴስታንቶች ጋር። ሁላችሁም እንደዚህ አይነት ተግባርን እየፈጸማችሁ ይቅርታ የምትሉበት ጊዜ አብቅቷል። በአንቺ ደግመን እንናገራለን። በአንቺ ሁሉንም በኦርቶዶክስ ላይ አፉን የሚከፍተውን ሁሉ፣ በስዕል አድኖ ላይ እጁን የሚሰነዝረውን ሁሉ መማሪያ እናደርጋለን። በምችሉት መጠን ይሄንን ቪዲዮ copy link አድርጉ።
በዚች ልጅ ድርጊት ውስጡ ያልቆሰለ፣ ውስጡ ያልደማ፣ ያልተናደደ፣ ያልተበሳጨ፣ ያላለቀሰ ኦርቶዶክሳዊ ያለ አይመስለኝም። አይደለም ኦርቶዶክሳዊ፣ በሌላ ቤተ እምነት ያለ ሁሉ በዚች ልጅ ድርጊት አዝኗል። እኛ ግን ዛሬ ኦርቶዶክሳውያን ታሪክ እንሰራለን። ይቺ በመስቀሉ ስር የተሰጠችን እናታችን፣ ሁላችሁም comment ላይ ማርያም ሆይ እንወድሻለን ብላችሁ ጻፉ። ግዴላችሁም ጻፉ። ኦርቶዶክሳውያን፣ የሐዘናችንን ልብ የምታጽናና ድንግል ማርያም ናት። ሐዘነ ልቦናን የምታጽናና ወላዲተ አምላክ ናት። ስለዚህ ታጽናናናለች። ድንግል ማርያምን እንወድሻለን፣ ማርያም ሆይ እንወድሻለን እያላችሁ ጻፉ።
እና ቢቻል ምናልባት እንደው እህታችን ይሄ መልእክት የሚደርስሽ ከሆነ፣ እኔ ፈለገ አትናቴዎስ እባላለሁ፣ ኦርቶዶክሳዊ ወንድምሽ ነኝ። እና እህቴ አንቺ በክርስቶስ ፍቅር መቼም ክርስቲያን የሆኑ ኦርቶዶክስ የሆኑ እህት ወንድሞችሽን ትወጃቸዋለሽ። መቼም ካልወደድሽን ይሄ ያው ከክርስቶስ ያልሆነ ነገር ነውና መቼም ስህተት ነው። እና አንቺ እንደምትወጂን ሁሉ ደግሞ እኛም ክርስቲያኖች እንወድሻለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ስጋውን የቆረሰው ደሙን ያፈሰሰው ለእኛ ለክርስቲያኖች ብቻ ነው ብለን አናምንም። እህቴ ለአንቺም ለመሰሎችሽም ደግሞ ለሌሎች ፕሮቴስታንቶችም ክርስቶስ በመስቀል ተሰቅሎ ዋጋን ከፍሏል ብለን እናምናለን።
እና በክርስቶስ ፍቅር እንወድሻለን። በክርስቶስ ፍቅር የምንወድሽ ደግሞ ለወረት ለሽንገላ ሳይሆን ክርስቲያናዊ ግዴታችን ስለሆነ ነው። እህታችን፣ ክርስቲያናዊ ግዴታችን ነው። የምናመልከው አምላክ ካለ መኖር ወደ መኖር ያመጣን ጌታ የሚወድሽ ከሆነ አንቺን ደግሞ የመውደድ ክርስቲያናዊ ግዴታ አለብን። እና በክርስቶስ ፍቅር የምንወድሽ እህታችን ምናልባት እንደው እንዲህ አይነት ነገሮችን ስሜት የሆነሽ ማድረግሽ ስህተት እንደሆነ አምነሽ በቻልሽው አቅም በጣም ሰፊ የሆነውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝን ነውና ያሳዘንሽው፣ እንደው ትዕዛዝም አይደለም፣ እንደው ማስፈራሪያም አይደለም፣ እንደው ዛቻም አይደለም። እህቴ አንዳንድ ጊዜ ምን አለ መሰለ፣ ያው ይሄን መልእክት በቻላችሁት አቅም አድርሱልኝ please። ወንጌል ሰዎችን ማስተማሪያ ነው። ወንጌል ሰዎችን መመለሻ ነው። ወንጌል ሰዎችን ማብሸቂያ አይደለም። እኛ ክርስቲያኖች ድምፃችንን እየቀየርን ኢየሱስ ምናምን አንልም። ክርስቲያኖች እንዲህ ማንልበት ምክንያት ይህች ቤተ ክርስቲያን ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ነው። እኛ ክርስቶስን የምንሰብከው አባቶቻችን ቅዱሳን ሐዋርያት እንደሰበኩት ነው። ምን ማለት ነው? በፍቅር። እነ ጴጥሮስ አንገታቸው እስኪቀላ ነው ኢየሱስን የሰበኩት። ተዘቅዝቀው እስከሚሰቀሉ ድረስ ነው ኢየሱስ ክርስቶስን የሰበኩት። እነ ጳውሎስ አንገታቸው እስከሚቀላ ድረስ፣ እነ ቅዱስ ቶማስ ቆዳቸው እስከሚገፈፍ ድረስ ኢየሱስን ሰብከውታል። እና እኛም ልክ እንደ ሐዋርያቱ እንደ ቅዱሳን አባቶቻችን ኢየሱስ ክርስቶስን ምንሰብከው እስከዛ ድረስ ነው እንጂ ሰዎችን በማብሸቅ አይደለም። እመኑኝ፣ ሰዎችን የምናበሽቅ ከሆነ አገልግሎቱ በዜሮ ነው የሚባዛው። ፈለገ አትናቴዎስ intentionally አስቦበት live ከፍቶ ፕሮቴስታንት የሆኑ ሰዎችን ለማስከፋት፣ ለማበሳጨት፣ ለማናደድ አንዳች የሆነ ቃልን ቢናገር እውነቴን ነው የምላችሁ ሰዎች ሊያጨበጭቡለት ይችላሉ። ስሜታዊ ልክ እንደሱ ስሜታዊ የሆኑ ሰዎች ጀግና ፈለገ ብለው ሊያጨበጭቡለት ይችላሉ። እመኑ ልንገራችሁ፣ በእግዚአብሔር ዘንድ ግን ፍሬ አፍርቶ እኛን ፍሬያማ ሊያደርገን የሚችል አንዳችም የሆነ አገልግሎት ሊሆን አይችልም። አገልግሎቱ የሚባዛው በዜሮ ነው። እና እጅግ በጣም በክርስቶስ ፍቅር የምንወድሽ እህታችን እጅግ በጣም ብዙዎች አዝነዋል። ምናልባት እንግዲህ መልእክቱ የሚደርስሽ ከሆነ በቻልሽው አቅም እንደው ማስፈራሪያም አይደለም፣ ዛቻም አይደለም። የአንዳንዱ ኦርቶዶክሳዊ የሆኑ አማኞች በአጠቃላይ ለአንቺ እህቶችሽ ናቸው፣ ለአንቺ ወንድሞችሽ ናቸው። ወንድሞችሽ እህቶችሽ ብቻ ሳይሆኑ አባትሽም እናትሽም ናቸው። ስለዚህ እንደው በጣም ብዙሃኑን ስላስከፋሽ ስላሳዘንሽ በቻልሽው አቅም ይቅርታ እንድትይ በልዑል እግዚአብሔር ስም እጠይቅሻለሁ። ከዛ በመቀጠል እንደው በፍቅር የምንጠይቅሽ ነገር ምንድን ነው? ስለ ቅዱሳት ስዕላት በቂ የሆነ መጽሐፍ ቅዱስ የመረዳት አለሽ ብዬ እኔ አላምንም። በቂ መረዳቱ ስለሌለሽ ደግሞ የተሳሳተን እርምጃ በ public ደረጃ እንድትወስጂ ምክንያት ሆኗል። ስለዚህ እህታችን እንደው ጊዜ ወስደን በፈለግሽው ጊዜ፣ በፈለግሽው ሰዓት፣ በፈለግሽው ቦታ፣ ምን ማለት ነው? ከፈለግሽ በ live stream ም ካልሆነም እንዲሁ በስልክም ጭምር በመጽሐፍ ቅዱስ የማስረጃዎች ቅዱሳት ስዕላት ምን እንደሆኑ እንደው ብትረጂ። እውነት ኦርቶዶክሳውያን እግዚአብሔርን ረስተው ነው? እውነት ክርስቲያን የሆኑ ሰዎች እግዚአብሔርን ረስተው ማርያምን ስለው፣ ቅዱስ ሚካኤልን ስለው፣ ቅዱስ ገብርኤልን ስለው፣ ጌታችን ኢየሱስ ክርስቶስን ስለው እውነት ጣዖትን ለማምለክ ልባቸው ተነሳስቶ ነው እያደረጉ ያሉት? በፍጹም።
የእምነት ነፃነታችን ቢነካ ወይም ደግሞ በእምነታችን ላይ ማንቋሸሽ፣ ስድብ ቢፈጸም ማድረግ ያለብንና የሌለብን ነገሮች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ እቺ ከጀርባዬ የምታዩት ልጅ በዚህ ሰሞን የፈጸመችው ተግባር እጅግ በጣም ብዙዎችን ያስከፋ፣ በሕግም ተቀባይነት የሌለው፣ የወንጀል ይጣራልኝ አቤቱታ ቢቀርብ እና ምርመራ ቢደረግበት ምናልባትም ተከሳ በወንጀል በኢፌዴሪ ወንጀል ሕግ መሰረት ጥፋተኛ ተብላ ለእስር ልትዳረግ የምችልበት አይነት ተግባር ፈጽማለች። ከዚህ ጋር በተገናኘ እኔ አንድ ነጥብ ላነሳበት የፈለኩት ጉዳይ ማንኛውም ሰው ለምሳሌ በዚች ልጅ ላይ በአካል አግኝቼ እገላታለሁ፣ ምላሷን እቆርጣለሁ ወዘተ የሚል ነገር ማድረግ በራሱ የወንጀል ኃላፊነት የሚያስከትል መሆኑን መገንዘብና መጠንቀቅ ይገባል። ይህም ደግሞ በኢፌዴሪ ወንጀል ሕግ በግልጽ መብትን ከሕግ አግባብ ውጭ ማስከበር በራሱ ወንጀል ሆኖ ለእስራት የሚዳርግ ሆኖ ተቀምጧል። ስለሆነም አንድ ሰው እምነታችንን በሚያንቋሽሽበት ሰዓት ማድረግ ያለብን የሕጉን ሂደት ተከትለን በፍትሐ ብሔርም በወንጀልም እንዲጠየቁ ማድረግ ነው። የፍትህ ስርዓቱን መጠቀም ነው እንጂ ፍትህን ሕግን በእጃችን በመውሰድ እንዲህ ያሉ ሰዎች ላይ በራሳችን የመግደል ወይም የመስደብ ወይም ደግሞ ሌሎች ነገሮች ብንፈጽም የወንጀል ተጠያቂነት የሚያመጣ በመሆኑ ራሳችንን ከወንጀል ኃላፊነት መጠበቅና ተገቢውን አካሄድ ተከትሎ ተጠያቂነትን ማረጋገጥ ይገባል። መሰል ጠቃሚ መረጃዎችን ታገኙና አካውንቴን ይከታተሉ። አመሰግናለሁ።
አያችሁ፣ ተጨመዳዷል። ለዚህ ይሰገዳል።
አጭር ነገር ብቻ ነው መናገር የምፈልገው። በእንደዚህ አይነት ሁኔታ የሚፈጸሙ የትኞቹም ድርጊቶች እልባት አልባ ናቸው። ማንም መጥቶ እነዚህን ነገር በመከላከል አይቆምልንም። የሰፈር ሰው፣ የአካባቢ ሰው፣ ጎረቤት ምናምን የመሳሰላችሁ አላችሁ አይደለም? አስተምሯት። ይህም ቪዲዮ ለጎረቤቶቿ እንዲደርስ ነው የምታደርጉልኝ፣ ለመንግስት አይደለም።
በአዲስ ዓመት እንዲህ አይነት ነገር ባላይ፣ እኔም በዚህ ጉዳይ ላይ ምንም አይነት ሀሳብ ባልሰጥ ባልናገር ምንኛ ደስ ባለኝ፣ ግን አያስችልም። እየቀደደችው ላለው ክብር እንዳለኝ ሰው አይቼ ለማለፍ አያስችለኝ። ልሰማም አልሰማም ይቺ ልጅ ለህግ መቅረብ አለባት ብዬ እናገራለሁ። ቆይ እንደዚህ አይነት የተልከሰከሰ ነገር የምታደርጉ ግን ስትፈልጉ ቤተክርስቲያኖቻችን በር ላይ የሄዳችሁ የራሳችሁን ቤተ እምነት ዝማሬ እየዘመራችሁ፣ ስትፈልጉ ደግሞ የቤተክርስቲያናችንን ስዕላትን እንደዚህ እየቀዳዳችሁ፣ ቆይ ዓላማችሁ ምንድን ነው ነው ጥያቄ። የእናንተ የሃይማኖት አስተምሮት የሌላውን ቤተ እምነት ማንቋሸሽ ነው ወይ? የእናንተ አምላክ የሚመለከው የሌላውን ሃይማኖት ስትሰድቡ ነው ወይ? ስታንቋሽሹ ነው ወይ? ቆይ እናንተ ያላችሁበት ሃይማኖት ተቋም አባት የለው፣ መካሪ የለው፣ የሚገስጻችሁ ልክ አይደላችሁም ሀይ የሚላችሁ ሰው የለው? አሁን እቺ ልጅ እንደተለመደው በዝምታ ልትታለፍ፣ እሷን የሚያውቃት አንድ ሰው፣ አንድ ኦርቶዶክሳዊ አይጠፋም። አሳልፋችሁ ለህግ መስጠት አለባችሁ። ህግ መጠየቅ ስላለባቸው መጠቆም አለባችሁ። ይሄ ሰላም እንዳይኖር፣ አንደኛው ሃይማኖት ከሌላኛው ጋር እንዲጋጭ ሆነ ተብሎ የሚቀመር ሴራ ነው። እንዲህ አይነት ሴራዎች ተፈጻሚ የሚሆኑት ደግሞ ተራ በሆኑ እንደዚች አይነት ሰዎች ነው። ጥንቃቄ ያስፈልጋል።
ኦርቶዶክሳዊ አዘማመር፣ ኦርቶዶክሳዊ ውዝዋዜ፣ ኦርቶዶክሳዊ አሸባሸብ፣ ኦርቶዶክሳዊ አረማመድ፣ አካሄድ የሚባል የራሱ ይሆናል። ይሄን ደንበር ማፍረስ የሚፈልጉ አካላት እኛ ጋር የተቀላቀሉ ይመስለኛል ባጭሩ። ያ መሆኑ የሚታወቀው ደግሞ ተው ሲባል ማይተው መሆናቸው ሲታይ ነው። ስራ ሲበላሽ አንድ አማኝ ተው ከተባለ ይተዋል። ቀኖና ሲጣስ ተው ሲባል ይተዋል። የማያምን ሰው ግን አይተውም። አለማመኑ የሚታወቀው ደግሞ ባለመተው ነው። በቃ እኔ እያጠፋ ነው ከተባልኩ መተው አለብኝ። ህብረታዊ የሆነች ቤተክርስቲያኗ የምትለኝ መስማት አለብኝ። ደስ ስላለኝ እኔ ማድረጉ ብቻ አይደለማ። ማይፈቅድ ከሆነ መተው አለብኝ። በእሷ ነው መለኪያዬ፣ የምለካው በእሷ ነው እንጂ በእኔ አይደለም የሚለካው። እኔ ድምጽ ስላለኝ በመዘመር፣ እኔ እንቅስቃሴ ስለምችል በመዘመር እንደዛ አይለካም። ትክክል አይደለም ከተባለ በአባቶች መተው ያስፈልጋል። ይሄ ገደብ አልባ ሆኗል። ገበሬና ገበሬ ደንበር ያርሳሉ። አንዱ ደንበር ካፈረሰ ደም በደም ነው የሚሆኑ፣ ሰዎች ይጣላሉ። ምክንያቱም ደንበር አፍርሶ ነው፣ ሌላ ነገር አይደለም። ደንበር ማፍረስ አይገባም ነው። አሁንም በዓለም ላይ ዓለም ጋር የምትዋጋ አንዲት የእውነት አምድ የሆነች ቤተክርስቲያን አለች። እሷ ደግሞ የምታስተላልፈው የትምህርት መንገድ አላት፣ የዝማሬ መንገድ አላት፣ የጽህፈት መንገድ አላት። እነዚህን ደንበሮች የሚያፈርስ ከመጣ ቤተክርስቲያን ምን ትላለች? ትለያለች፣ ሁላ በቃ ትለያለች። እስከዚህ ድረስ የሚሄድ ጉዳይ ነው። ነገር ግን አይመስልም። አሁን አንደኛ ከመዋቅር መላላትም አንጻር ይሄን የሚጠብቅ አካል የሚያስከብር አካል አልተሾመላትም። ሰንበት ትምህርት ቤት በሚል ተመሰረተ፣ ጥሩ ነበር ወጣቱን ለመያዝ። ነገር ግን መልሶ ከዘፈን ያጣውን በመዝሙር ያገኘዋል ስሜቱ። ስለዚህ አንድ ሰንበት ተማሪ ነኝ ያለ ሰው ትክክለኛ ጣዕመ ዝማሬው ገብቶት የሚዘምር እንዳለ ሁሉ ደግሞ ዘፈን ይፈልግ የነበረው ያን ዘፈን ትቶ ወደ መዝሙር መጥቶ ጣዕሙን በመዝሙር ያገኘዋል፣ የዘፈኑን ጣዕም። ምክንያቱም ስሜት ቀስቃሽ የሆኑ እንቅስቃሴዎችን እያደረገ ከሆነ ዘፈን ምን አስፈለገው? ምክንያቱም ጊታር አምጥቶ ጊታር መደርደር ከተቻለ፣ ክራር መደርደር ከተቻለ፣ አሟቂ የሚባሉ ነገሮች መንታሮ ተተክሎባቸው ስሜትን ቀጥታ ወደ ዓለማዊነት የሚዘፍቁ፣ መንፈስን የማያድሱ የሚያበላሹ ነገሮች መጥተው እነሱ ላይ መሳተፍ ከቻለ የግድ ዘፈን ላይ ሄዶ መዘፈቅ ላይጠበቅበት ይችላል። ከዛ ያዳን መስለን ተመልሰን ሌላ ዘፈን ውስጥ እየከተት ነው እንደሆነ ግልጽ ነው ማለት ነው። ስለዚህ ደንበር እየፈረሰ ነው። ይሄ ካሁኑ መቆጣጠር ያልቻለ ሰው ነገ መቆጣጠር አይችልም። ለምሳሌ አሁን በፕሮቴስታንት ላይ የምንመለከታቸው ክፍተቶች ምንድን ናቸው? በዝማሬ በኩል ዝም ብለን ስናይ ሌላውን የእምነት መስመር ትተን ዝማሬ ላይ የምናየው ምንድነው? ዳንስ አይደል የምናየው? ያ ዳንስ ቀስ ብሎ የመጣ ነው። በአንዴ አይጀምሩትም፣ ይፈሩታል። እምነት አለን ይመስልና ይፈሩታል። እኛም አሁን ኦርቶዶክስ ነን እያልን ስንፈራ የነበር፣ አሁን ግን የቅዳሴ ማሳረጊያ እስኪሆን ድረስ ደርሷል። ምኑ በቃ ዘፈን መሰል ዝማሬ፣ ስሙ ዝማሬ ግን ዘፈን የሚሆን በጣም አደገኛ ነው። ይሄ በጣም አደገኛ ነው። አንደኛ ሰው ከመስመር ሲወጣ አይታወቀው፣ ከመስመር የወጣ ሰው መስመር ውስጥ መኖሩን ነው የሚያስበው እንጂ ከመስመር መውጣቱን አያውቅም። ስለዚህ ገደብ የለሽ የሆነ መስመር እየተከተልን እንደሆነ ነው የሚሰማኝ። ይሄ በጣም ማንኛውም ሰው ቆም ብሎ ሊያስብበት የሚገባ ነገር ነው እንጂ አንደኛው አንዱን የሚነቅፍበት አንደኛው አንዱን የሚልበት አይደለም። መሰረታዊ ጉዳዩ ማለት ነው። በቃ ስህተት ያለበት ሁሉ ታው ለምን የሚባልበት እንጂ እኔን ለመንካት ነው፣ እኔን ለመስደብ ነው፣ ለምን እንዲህ ተባልኩኝ እያለ የሚያኮርፍን ካለ አሁንም እምነት አይደለም፣ ይሄ አይደለም። ስህተቴ ከሆነ ማስተካከል ነው ያለብኝ። በቃ ለቤተክርስቲያን አይበጅም ከተባለ መስማት ነው ያለበት ሰው ምንም ማለት ነው። ስለዚህ ከዚህ አንጻር ገደብ የወጣ በጣም አደገኛ የሆነ መንገድ እየተከተልን እንደሆነ ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ አንደኛ ላይ 14 ላይ ወኩሎ ግበሩ በሕግ፣ ሁሉም በስርዓት አድርጉ ይላል። ሁሉን በስርዓት አድርጉ ምን ማለት ነው? ሁሉን በስርዓት አድርጉ ማንኛውንም ነገር አይደለም። ዝማሬ ያህል ትልቅ ጉዳይ አበላል፣ አካሄድ፣ አለባበስ፣ አነጋገር እኒህ ሁሉ ስርዓት ይፈልጋሉ። አይደለም እግዚአብሔር ለማመስገን የሚቀርብ ሰው ይቅርና ማለት ነው። ስለዚህ አሁን ወጥ የሆኑ በጣም ድፍረት የሚሞላባቸው መንፈስ እግዚአብሔርን የማያስተናግዱ ልክ መንፈስ ሰይጣን አብሮ እንዳለ ጭምር የሚሰማ አይነት ስሜት ውስጥ የገባን ይመስላል። አሁን ምንድነው መደረግ ያለበት እንደ ቤተ ክርስቲያን ለሚለው በሰንበት ትምህርት ቤቶች፣ በማህበራት፣ በጥቅሉ በቤተ ክርስቲያናዊ ሕይወት ውስጥ የሚንቀሳቀሱ የዝማሬ አካላት የሚነጋገሩበት አውድ ቢከፈት፣ በዛ ላይ ደግሞ ቤተክርስቲያኗ የበለጠ ቤተክርስቲያናችን ያመነችበት ያሬዳዊ ዜማ መለኪያ ስላለ በዛ መልክ ሊቃውንቱ የዜማ ምሁራኑ ስላሉ በነዛ እየተለካ የሚወጣበት፣ እኔ ስቼ ከሆነ ይቅርታ በቃ ከፍላጎት የምወጣበት ይሄ ሆኖ እንደ ግል ከሚደረጉ ወደ ስህተት መንገድ ያመሩ ነገሮች ካሉ ገና በእንቅጩ መመለስ፣ ሁሉ ፈቃደኛ መሆን፣ በቃ የግል ትዕቢት አያስፈልግም። ቤተክርስቲያን ውስጥ ትዕቢት አይሰራም። ጥሩ አድርገን ራሱ አበላሽታችኋል ካሉ መፍራት ያስፈልጋል። እንኳን አይደለም እያጠፋን ማለት ነው። ስለዚህ ከዚህ ቢለቅ ሰው ብሎ ድምፅ አለኝ እንደፈለኩ ነው ከማለት ምን ከራሱ የሆነ ምንም ስለሌለው ሰው ከራሱ የሆነ እኮ የለም። ድምፁም ይዘጋል፣ ምላስም ይቆረጣል፣ ዓይንም ይጠፋል፣ መልክም ይረግፋል። ከራሱ የሆነ ምንም ሳይኖረው ሰው መታበይ አይችልም። ከዛ አንፃር ትዕቢቱን ትቶ ሁሉም በያለበት እንደ መዋቅሩ መነጋገር፣ ማስተካከል፣ በቃ ከትዕቢት ነፃ ሆኖ በትህትና በፍቅር ማውራት የመጀመሪያ። ከዛ በኋላ ደግሞ ከአባቶች የሚጠበቀው ደግሞ እንደ ሲኖዶስም ጭምር ጉዳይ ሆኖ መነሳት፣ በየአውደ ምሕረቱ የሚደረገው የደብር አለቆችም ደግሞ ያንን በየቤተ ክርስቲያናቸው ገደብ መጣል፣ በቃ ወጣ ያለ ነገር ሲሆን ተውት ማለት እስከዚህ መለመድ መቻል አለበት። ተው ሲባል ዘማሪዎች ደግሞ መስማት እንዲህ እያለ ገደብ ሰጥቶ መሄድ ካልተቻለ ለየቤተ ክርስቲያኑ እንዲደርስ ጭምር የተወያዩበት ያ ነገር እንዲሆን መጀመሪያ ውይይት ይቀድማል። የውይይት ጭብጡ ሀሳብ ደግሞ ለሁሉ እንዲደርስ ማድረግ፣ ይሄ በዘማሪያንም የዝማሬ መንገዱን የሚከተሉ ሁሉ ይሆናል። በምዕመናን በኩል እስከተባለ ምንሰማው ሁሉ ዝም ብሎ ከመጠጣት ይታገሉ። አሁን እንደው ከመጠጣት ቢታቀው ምዕመናን መንፈሳዊ የሆነውን መለየት የሚችሉበት አቅም ቢፈጥሩ።
የተወደዳችሁ ቤተሰቦቻችን እንግዲህ እንዲህ አይነት ነገሮችን የሚሰሩ አካላት በዝምታ ሊታለፉ ይገባል ብዬ አላምንም። በይቅርታም ጭምር ማለት ነው። ሕግ ክፍሉ ነው እያስደፈረ የሚገኘው። ምክንያቱም ዝም ስለተባለ ነገሮች ከቀን ቀን ከቀን ቀን እየጨመሩ እንዲህ አይነት ሰዎችን የተመለከትን እንገኛለን። አዲስ ዓመትን በእንደነዚህ አይነት ሰዎች መቀበላችንን ሳስበው በጣም ያመኛል። የሚመለከቱ አካል ጉዳዩን መርምሮ እንዲመለከትበት እሻለሁኝ። መረጃው ለመላው ዓለም እንዲዳረሱላችሁም like በማድረግ share በማድረግ አጋርነታችሁ በማሳየት ከጎናችን ቆሙ።